الحمد لله رب العالمين، والعاقبة للمتقين، وأشهد أن لا إله إلا الله وحده لا شريك له، إله الأولين والآخرين، قيوم السماوات والأرضين، وخالق الخلق أجمعين، وأشهد أن محمدا عبده ورسوله وصفيه وخليله وأمينه على وحيه، ما ترك خيرا إلا دل أمته عليه، ولا شرا إلا حذر منه، فصلوات الله وسلامه وبركاته عليه وعلى آله وأصحابه أجمعين. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ላወሳችሁ ምወደው አላህ ስብሓነሁ ወተዓላ ስላስቀመጠብን ስለ ሴቶች ሐቅ ይሆናል። ለምን ከተባለ በየጊዜው የእስልምናን ድንጋጌና ሙስሊሞችን እስልምና ከፍ ብሎ መታየትን የሚጠሉ ሰዎች እስልምና ለሴት ልጆች እኩል መብት አልሰጠም ብሎ ያናፍሳሉ። ይህ ውድቅና ሚዛን የሌለው የሆነ ንግግር ነው። አላህ ስብሓነሁ ወተዓላ ቁርአኑ ላይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት ከእስልምና ድንጋጌ ርቆና እስልምናን ረስቶ ሲያበቁ ሴት ልጅን ከነ ሕይወቷ ይቀብሩ ነበረ። ይህም ከእስልምና ውጭ ጃሂልያን እንትሻር ሲያደርጉ የነበሩ ሰዎች ስነ ምግባር ነው። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአኑ ላይ ከነ ሕይወቷ ይቀብሩ እንደነበረና ሐቋን የማይጠብቁ እንደነበሩ፣ ስትወለድም ያፍሩና ይደበቁ እንደነበሩ አላህ ስብሓነሁ ወተዓላ ሲናገር፣
وإذا الموءودة سئلت بأي ذنب قتلت.
ወኢዘል መውኡደቱ ሱኢለት፣ ከነ ነፍሷ የተቀበረች ሴት ልጅ በተጠየቀች ሰዓት ይላል። ቢአይ ዘንቢን ቁቲለት፣ በምን ወንጀል ነው የተገደለችው ተብሎ ይህንን ስነ ምግባር ይፈጽሙ እንደነበረ አላህ ስብሓነሁ ወተዓላ ቁርአኑ ላይ ነገረን። እስልምና ግን ሴቶች ከወንዶች አንድ የሚሆኑበት ቦታ ላይ አንድ ይሆናሉ፣ ወንድ የሚበልጥበት ቦታ ላይ ወንድ ይበልጣል ብሎ ያስቀምጣል። ሴት ወንድ ማድረግ የማይችለውን ማድረግ የምትችልበት ቦታ ላይ ሴትን ያስቀምጣል። ነገር ግን እስልምናን የሚጠሉ ሰዎችና ሙስሊሞን የሚጠሉ ሰዎች ሴቶችን ከእስልምና ለማሸሽ የሚጠቀሙት ቃላት እስልምና የሴቶችን መብት አልጠበቀም ብሎ ይናገራሉ። የሴትን መብት አልጠበቀም ብሎ ሲናገሩ የሚያቀርቡት ምንድነው? ራቁቷ ለምን አልሄደችም? እንደ ወንድ ከወንድ ጋር እንደፈለገች ለምን እንቅስቃሴ አታደርግም? እንደ ወንድ ሱሪ ለብሳ ከሀገር እስከ ሀገር ለምን አትንቀሳቀስም? የአባትና የወንድሟ የባሏ ጥበቃ ለምን ያስፈልጋታል? ራሷ እንደፈለገች ትሁን፣ ወንድ የሚሰራውን ትስራ፣ ፀሐይና ብርድ ይፈራረቅባት፣ ወንድ ተሸክሞ እንደሚያመጣው ተሸክማ ማምጣት አለባት፣ ነፃነት ሁርያ ብሎ የሚያወሩት ለሴቶች በህይወታቸውም ጊዜ በቅርብ የሚያውቁት ነገር ነው። ሂጃብ መልበሳቸው ያናዳቸዋል። ቤት መቀመጣቸውና ባሎች የእነሱን ኃላፊነትና ወስዶ በትክክለኛ ጎዳና መሄዳቸው ያናዳቸዋል። ራቁት መውጣታቸውን ይፈልጋሉ። እንደፈለጉ እንዲመለከቷትና እንደፈለጉ የፈለጉትን ነገር እንዲፈጽሙባት ስለሚፈልጉ አደባባይ ላይ ለምን አልወጣችም ብሎ ሽንጣቸውን ገትሮ ይከራከራሉ። ነገር ግን እስልምና ከመምጣቱ በፊት ሴት ልጅ በህይወት ሲቀብሩ የነበሩት የእስልምናን ህገ ደንብ የማያውቁ የነበሩ ሰዎች ናቸው። በሌላ ቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون.
ወኢዛ ቡሽረ አሐዱሁም፣ አንዳቸው ብስራት በመጣቸው ሰዓት፣ ቢልኡንሳ፣ ሴት ልጅ በሚያገኙበት ሰዓት፣ ዘለ ወጅሁ ሙስወደን፣ ፊቱ የጦቀረ ሆኖ ይሄዳል ይላል አላህ Subhanahu Wa Ta'ala። ወሁወ ከዚም የተቆጣም ሆኖ ይሄዳል። የተዋራ ሚነል ቀውሚ ከህዝቦቹ ያፈረ ሆኖ ሴት ልጅ በማግኘቱ የተሸማቀቀ ሆኖ ይሄዳል አላህ Subhanahu Wa Ta'ala። ይህ ስነ ምግባር ከእስልምና በፊት ጃሂልያ ውስጥ የነበሩ ሰዎች ስነ ምግባር ነው። ይህንንም ተግባር ተቀብሎ ከሙስሊሞች ውስጥ انتشار የሚያደርጉ ሰዎች አሉ። ምስታቸው አላህ Subhanahu Wa Ta'ala ዘርን ሰጥቷት በወለደችበት ሰዓት ምን ወለደች ምስትህ ብሎ ይጠይቁና ሴት ከተባሉ አብሽር ይላሉ። ይህም የጃሂሎች ተግባር ነው። እሷም ሴት ልጅ ከወለደች ታፍራለች። ይህም ድሮ የነበሩ ጃሂልያዎች ሲያንሰራፉት የነበረ ነው። በሴት ልጅ ብስራት ሲመጣላቸው ፊታቸው ይኮማተራል ይላል አላህ Subhanahu Wa Ta'ala። የተቆጣ ሆኖ ከህዝቦቹም እያፈረው ይሄዳል ይላል አላህ Subhanahu Wa Ta'ala። ዛሬ ጃሂልያ ስነ ምግባር እስልምና ውስጥም انتشار የሚያደርጉ ሰዎች አሉ። ምስትህ ምን ወለደች ብሎ በተቃራኒ ጠይቁና ወንድ ከተባለ ጀግና ይላሉ። ይህ ጀግናነት አይደለም። አላህ Subhanahu Wa Ta'ala ለሚፈልገው ሴትን ይሰጣል፣ ለሚፈልገው ወንድን ይሰጣል። የፈለገውን የማይወልድ ያደርጋል አላህ Subhanahu Wa Ta'ala። ይህ አላህ Subhanahu Wa Ta'ala ለፈለገው የሚሰጥ ለፈለገው የሚከለክል የአላህ መብት ነው እንጂ ማናችንም ፈልገን የምናመጣው ነገር አይደለም። ይህንንም የምናደርግና በሴት የምናፍር በወንድም ምንኮራ የተሻለ ደስታና የተሻለ ነገር የሚሰማን ከሆነ ይህ የጃሂሎች ቅሬት እኛም ጋር እንዳለ ልናቅና ልናስወግደው ይገባል። ለዚህ ነው አላህ Subhanahu Wa Ta'ala በሴት ሲበሰሩ ፊታቸው የጠቆሩና የተቆጡ ሆኖ ከህዝባቸውም ያፈሩ ሆኖ ይሄዳሉ ይላል። ማ ቡሽረ ቢሂ አዩምሲኩ አላ ሁኒን ከውርደቴም ጋር ላቆያት አም የዱስሁ ፊ ቱራብ ወይንስ ለቅበራት በሚል አመለካከት ይሄዳል ይላል አላህ Subhanahu Wa Ta'ala። ምስቱና እሱ ብቻ የሚያውቁ ከሆነ ቆፈር ቆፈር አድርጎ ይቀብሯት ነበር። እያፈርኩም እየተዋረድኩም ላቆያት ብሎ የሚይዛትም ከሆነ ከሰው ልጆች እያፈረና እየተሸማቀቀ ነበር ሴት ልጅ የሚይዘው። ይህ የጃሂልያ ትግበራ ነው እንጂ የእስልምና ትግበራ አይደለም። አላህ Subhanahu Wa Ta'ala የተለያየ የቁርአን አንቀጹ ላይ አማኝ የሆነ ወንድ፣ አማኝ የሆነች ሴት፣ አላህን የሚያወሳ ወንድ፣ አላህን የምታወሳ ሴት ለነሱም ትልቅ የሆነ ጀነትን አዘጋጅቶላቸዋል ይላል። አላህ Subhanahu Wa Ta'ala ያስበለጠበት ነገር ላይ እንዳስበለጠው አምኖ መቀበል፣ እንዲበለጡ ያደረገበት ነገር ላይ እንደተበለጡበት አውቆ አምኖ መቀበል። የሁለቱም ሀገር ደስታ የሚገኘው የአላህን Subhanahu Wa Ta'ala ህገ ደንብ ስንቀበል ብቻና ብቻ ነው። በየካፌው ራቁት መሄድን፣ በየካፌው እንደፈለጉ ከወንዶች መቅለስለስና ማውራትን፣ ድንጋይ መሸከምና ድንጋይ መደርደርን፣ ራቁት እየሄዱ ወንዶችን ማባለግን፣ ሀገር ከሀገር መሸጋገርን፣ ቤትን ትቶ ካፌ ለካፌ መዞርን፣ በየቴሌቪዥኑ መቅረብን፣ የነሱን ሱና ወዶ የሚቀበሉና የአላህን ህገ ደንብ የሚጠሉ ከሆነ ሴቶች አላህ Subhanahu Wa Ta'ala ሁለቱም ሀገራቸው የተበላሸ ያደርጋቸዋል። አላህ Subhanahu Wa Ta'ala ሴት ልጅ አክብሯታል፣ አልቋታል፣ የተቀደሱና የተዋቡ ትውልዶችንም የምታፈራ አድርጓታል፣ የተለያየ ኒዕማንም ለግሷታል። ማከውኒ ግን ከወንድ ጋር እንዳትቀላቀል፣ እንደፈለገች ከቤታ እንዳትወጣ፣ ከሀገር ወደ ሀገር እንዳትሸጋገር፣ አጅነቢይ እንዳትጨብጥ፣ የተለያዩ ሙንከሮች ላይ እንዳትገባ አላህ Subhanahu Wa Ta'ala አደራ ብሏታል። የእሷን ኃላፊትና አባት፣ ወንድም፣ ባል ላይ አድርጎታል አላህ Subhanahu Wa Ta'ala። እነሱ ላይ የተቀመጠውን ኃላፊትና እኔ ነኝ መሸከም፣ መነገድ፣ መውጣት፣ መውረድ፣ መድካት ያለብኝ ብላ በተቃራኒ ስታደርገው ደግሞ ይህ የበላይነትና ነፃነት አይደለም፣ ውርደት ነው የሚሆነው። ይቺ ቅርቢቷ ዓለም ትወገድና ነገ ወደ አኼራ ስንሄድ ደግሞ አይቀጦ የሆነ ቅጣት ይቀጣናል። የአላህ Subhanahu Wa Ta'ala ጠላት፣ የእስልምና ጠላት እንዳይወልዱ የተለያየ ነገር እንዲጠቀሙ አንጀታቸውን በማድረግ ነፃነት ነው ብሎ ይጠቅሱታል። ከአንድ በላይ ያለመውለድን ነፃነት ብሎ ይጠቅሱታል። ራቁት መሄድን ነፃነት ብሎ ይጠቅሱታል። ከሀገር ወደ ሀገር መሸጋገርን ነፃነት ብሎ ይጠቅሱታል። ይህ እስልምና ላይ ጭቆና ነው እንጂ ነፃነት አይደለም። ነፃነትማ ለሴት ልጅ አላህ Subhanahu Wa Ta'ala አግብታ እንድትወልድ ፈቅዶላታል። እንድትበዛም እንድትባዛም ፈቅዶላታል። የነሱን ሱናና የነሱን መንሃጅ ተቀብሎም እንዳትወልጂ፣ ቆጥቢ፣ ትጊው፣ እንዲህ አድርጊ የሚላት አካል ካለ የአላህን ህገ ደንብ የሚጥስ አካል እንጂ ሁርያን የሚሰጥ አይደለም። ሁርያ ብሎ ማለትማ አላህ የሰጠው ሁርያ በቂ ነው። በህይወታችንም ክፍለ ጊዜ ከሞታችንም ባለው ሀገር በቂ ነው። ስለዚህ አላህ Subhanahu Wa Ta'ala እስልምና ላይ ሴቶችን አክብሯል። እስልምና ሴቶችን ይበድላል ብሎ የሚናገሩ ሰዎች እስልምና ላይ ያሉ የተዋቡ ሴት እህቶቻችን በእነሱ ወጥመድ ለማስገባት የሚጠቀሙት ቃላት እንጂ እስልምና ሴቶችን እንዳልበደለና እንደጠበቃቸው እንደ አከበራቸው ያውቃሉ። ነገር ግን ምን አርገን እጃችን ላይ እናስገባና እኛ እንደሆንነው እንዲሆኑ እናድርጋቸው፣ ዘራቸው እንዲበላሽ፣ ማህፀናቸው እንዲደርቅ፣ በሽተኛ እንዲሆኑ፣ ፀሐይና ብርድ እንዲፈራረቅባቸው ምን አድርገን ቀለበት ውስጥ እናስገባቸው ከሚል አንጻር እንጂ እስልምና 100% የሴቶችን ሐቅ እንደሚጠብቅ ያውቃሉ። አላህ ሱብሓነሁ ወተዓላ ያለምንም የተገደለችዋን ሴት በምን ወንጀል ነው የተገደልሽው ብሎ በሚጠይቅበት ሰዓት ይላል። ይህም ከነቢዩ ዓለይሂ ሰላቱ ወሰላም በፊት ጃሂልያ ውስጥ ገብቶ የነበሩ ሰዎች ስነ ምግባር ነው እንጂ የሙስሊሞች ተግባር አይደለም። ሙስሊሞችማ ሴት ልጅም ሲወለድላቸው ይደሰታሉ፣ ወንድንም አላህ ሲለግሳቸው ይደሰታሉ። ይህ የአላህ ስጦታ ነው። አላህ ለፈለገው ከሁለቱም አድርጎ ይሰጣል፣ ላልፈለገው ደግሞ ከአንዱ ይሰጣል፣ ላልፈለገው ደግሞ ምንም ይከለክለዋል። ይህ የአላህ ስጦታ ነው እንጂ ልናፍርበት የሚገባ አይደለም። ስለዚህ አላህ ሱብሓነሁ ወተዓላ ከዚህ በፊት የነበሩ ጃሂልያዎች ሴትን ልጅ ይበድሉ እንደነበረ በግልጽ ያስቀምጣል። ዑመር ምን ይላል ረዲየላሁ ተዓላ ዐንሁ? ኩና ነበርነ ይላል፣ ፊል ጃሂልያ ጃሂልያ ውስጥ ነበርነ ይላል። ማ ነዑዱ ሊኒሳ ለሴቶች ምንም አላቸው ብለን አናስብም ነበረ። አምረን ምንም ጉዳይ አላቸው ብለን አናስብም ነበረ። ሐታ አንዘለላሁ አላህ ሱብሓነሁ ወተዓላ እስከሚያወርድ ፊህና በሴቶች ጉዳይ ማ አንዘል ያወረደውን እስከሚያወርድ ድረስ፣ የሚገባቸውን ይገባቸዋል ብሎ እስከሚያወርድ ድረስ፣ የማይገባቸው ደግሞ አይገባቸውም ይጠንቀቁ ይሄን ነገር ከመፈጸም የሚለው እስከሚወርድ ድረስ ለሴቶች ምንም አላቸው ብለን አናስብም ነበር ይላል። ወቀሰመ ለሁነ ማ ቀሰም አላህ ሱብሓነሁ ወተዓላ ለነሱ የከፈለው ነገር እስኪከፍል ድረስ እኛ ምንም አላቸው ብለን አናስብም ነበር ይላል። አኽረጀሁ አልቡኻሪ። ዑመር ከእስልምና በፊት ሴት ልጁን ቀብሯል ተብሎ የሚሰራጨው ነገር ውሸት ነው። ዑመር ከእስልምና በፊት ሴት ልጁን አልቀበረም። ቀብሯል ብሎ انتشار የሚያደርጉ ሰዎች የእስልምናን ታሪክ በጥልቅ የማያውቁና ደኢፍና ሰሂህን ለይቶ የማያውቁ ሰዎች የሚያደርጉት انتشار ነው እንጂ ዑመር ልጁን በጃሂልያም አልቀበረም። ስለዚህ ጃሂልያ ላይ ሴት ልጅ ላይ ያፍሩና ይቀብሩ ነበር። እስልምና ግን ሴት ልጅ ስትወለድ ይደሰታሉ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ሴት ልጆችን ተዋቸው አሉ የአላህ መልእክተኛ። ጭርታን የሚያስወግዱ ናቸው፣ ቤትን የሚያሞቁ ናቸው፣ ዘርን የሚያበሱ ናቸውና እንዳትነኳቸው አሉ ነብዩ አለይሂ ሰላቱ ወሰላም። ይህንንም ሐቅ የሰጣቸው የፈጠራቸው አላህ Subhanahu Wa Ta'ala ነው እንጂ በጊዜያዊና በሰዎች ስምምነት የተሰጣቸው መብት አይደለም። ከአርሽ በላይ የሆነው አላህ Subhanahu Wa Ta'ala የሰጣቸው መብት ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ለሴት ልጆች ትልቅ መብት እንዳላቸው እስልምና ላይ አስቀምጠዋል። ለዚህ ነው አላህ Subhanahu Wa Ta'ala ሴትና ወንድን ያላቸውን ደረጃ ሲጠቅስ ምን ይላል?
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
من عمل صالحا በጎን የሰራ ይላል አላህ Subhanahu Wa Ta'ala من ذكر ከወንድ أو أنثى ወይንም ከሴት አለ አላህ Subhanahu Wa Ta'ala وهو مؤمن አማኝ ሆኖ ሳሉ فلنحيينه እናኖራቸዋለን حياة طيبة በጎ የሆነ ህይወትን እናኖራቸዋለን ይላል አላህ Subhanahu ወለነጅዚየነሁም እንመነዳቸዋለን أجرهم ምንዳቸውን بأحسن ما كانوا يعملون ሲሰሩት በነበረው በተሻለ እንመነዳቸዋለን ይላል። ወንድ ሆኖ የአላህን ህገ ደንብ የሚፈጽም ይህ ነው ቁም ነገሩ። ሴት ሆና የአላህን ህገ ደንብ የምትፈጽም አላህ ጥሩ የሆነ ኑሮ እናኖራቸዋለን፣ በሚቀጥለው ዓለም ደግሞ ሲሰሩት በነበረው በተሻለ እንመነዳቸዋለን ይላል አላህ Subhanahu Wa Ta'ala። ብዙ የቁርአን አንቀጽ ላይ ሴትና ወንድ አምኖ አላህ የሚያዛቸውን ትእዛዝ የሚፈጽሙ ከሆነ አላህ Subhanahu Wa Ta'ala በጎን እንደሚመነዳቸው ነው የነገረን። ሴት ምንም ብትሰራ ቦታ የላትም አላለንም፣ ከላ። ይህንንም ለእስልምና የሚያስጠጉ ሰዎች አጃሪሞችና ሽሪሮች ናቸው እንጂ እስልምናን የሚያውቁ አይደሉም። እስልምናንማ ቢያውቁት በህይወታቸውም ጊዜ ከህይወታቸው በኋላም ይጠቅማቸው ነበር። በትዳራቸውም በልጆቻቸውም በሁሉ ነገራቸው የተባረኩ ይሆኑ ነበር። ይቺ የስኬቷን መንገድ ስላላገኟት ብቻ ሴት ልጆቻችን ሴት እህቶቻችን ከእስልምና አሳዶና የተለያዩ ሂላዎችን ተጠቅሞ ቀለበታቸው ውስጥ ለማስገባት የሚጠቀሙት ወጥመድ ነው እንጂ እስልምናማ ሴት ልጅ ደረጃ ሰጥቷታል። እንደ ወንድ በፀሐይና በብርድ ወጥተሽ ተንከራተቺ፣ ከሀገር ወደ ሀገር መሄድ አለብሽ፣ ለቤተሰብ ወጪ ማምጣት አለብሽ ተብላ አትገደድም። ወንድ ግን ይገደዳል። አላህ Subhanahu Wa Ta'ala እንደው አላቃት እንጂ አላሳነሳትም፣ እስልምና አሳንሷታል፣ መብቷን አልሰጣትም ብሎ انتشار የሚያደርጉ፣ እነሱንም የሚደግፉ፣ የእነሱንም አቅልና ግንዛቤ ነሽር የሚያደርጉ ሰዎች የተዋረዱ ሰዎች ናቸው። እነ ኢኽዋኖችን የመሰለ የአይሁድና የነሳራን ግንዛቤ ተቀብሎ ሴት ልጅ ከቤት መውጣት አለባት፣ ፓርላማ መግባት አለባት፣ መነገድ አለባት፣ መልፋት አለባት፣ በተከታታይ መውለድ የለባትም፣ ውበቷን መጠበቅ አለባት፣ ስፖርት መስራት አለባት፣ የተለያዩ ወንዶች የሚሰሩትን ትግበራ መተግበር አለባት ብሎ ሴት ልጆችን ከቤት ያስወጣሉ። ይህ አገነዛዘብና ይህ የወደቀ አመለካከት ከየት ነው የመጣው ከተባለ ግን ከጃሂልያ፣ ከእስልምና ጠላቶች የሚመጣ አመለካከት ነው። እስልምናማ ሴቶች አላህ ባስቀመጣቸው ቦታ ሲቀመጡ የተከበሩ ይሆናል። ሁለቱም ሀገራቸው ያማረ ይሆናል፣ ዘራቸውም የተባረከ ይሆናል። አላህ ያስቀመጣቸው ቦታ ግን አልቀመጥም ብሎ ሲሄዱ ግን ሁለቱም ሀገር ላይ የተዋረዱ ይሆናል። ወንዶችም ሴቶች ላይ የተቀመጠባቸውን ሐቅ በስነ ስርዓት የሚያደርሱና የሚጠብቋቸው ከሆነ አላህ ሁለቱንም ሀገራቸው ያማረ ያደርግላቸዋል። ይህንን እምቢ ብሎ ሲንሸራተቱና ሴት ልጆቻቸውን ከቤት ሲያስወጡ፣ ካፌ ለካፌ ሲያዞሩ፣ ወንዶችን የምታባልግበትን ነገር እየሰጡ ነፃነት ነው፣ ከጓደኛሽ ጋር እንደፈለግሽ ሁኚ፣ ይንፈስብሽ ወጣ በይ እንጂ እስከ መቼ እንደዚህ ልትሸፋፈኝ ነው? እስከ መቼ ቤት ላይ ተሰባብረሽ ልትቀመጪ ነው? እስከ መቼ ቁርአን ሐዲስ ልትይ ነው? እስከ መቼ እስከ መቼ እስከ መቼ እስልምና ድንጋጌ ልትይ ነው? ተንቀሳቀሺ ብሎ ሴት ልጆቻቸውን ወደ ብልግናና ወደ ውንብድና ወደ አላስፈላጊ ነገር የሚጣሩ ወንዶችም አላህ Subhanahu Wa Ta'ala ሁለቱም ሀገር ላይ ውርደትን ያቀምሳቸዋል። ስለዚህ የአላህን ህገ ደንብ ጠብቆ የሚሄዱ ከሁለቱም አካሎች አላህ ጥሩን ህይወት ያኖራቸዋል ዱንያም ላይ፣ በሚቀጥለውም የተሻለ ምንዳን ይመነዳቸዋል። አላህ Subhanahu Wa Ta'ala እስልምና ላይ ሴትን አክብሯታል፣ አልቋታል። ያላቃትም የአላህን ህገ ደንብ የምትፈጽም ከሆነ የላቀች ትሆናለች። የአላህን ህገ ደንብ የምጥስ ከሆነ ሁለቱም ሀገሯ የተበላሸ ይሆናል። ከእስልምና ህገ ደንብ ውጭ የሚፈለግ የበላይነት የበታችነት ነው። ከእስልምና ውጭ የሚፈለግ ነፃነት የበታችነት ነው። ከእስልምና ውጭ የሚፈለግ ዘዴና system ወደ ጀሃነም ይጎትታል እንጂ ሌላ ምንም ፋይዳ የለው። ስለዚህ እስልምና ለሴቶች መብት ሰጥቷቸዋል። መብታቸውም እንዲጠበቅ አጥብቆ መክሯል አላህ Subhanahu Wa Ta'ala። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
لله ملك السماوات والأرض يخلق ما يشاء يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما إنه عليم قدير.
لله ملك السماوات والأرض፣ ለአላህ የሰማይም የምድርም ንግስና ለሱ ነው ይላል። يخلق ما يشاء፣ የፈለገውን ይፈጥራል አላህ Subhanahu Wa Ta'ala። ማናችንም በራሳችን ፍላጎት ወንድ ስለፈለግን ማግኘት አንችልም፣ ሴትን ስለፈለግን ማግኘት አንችልም። አላህ Subhanahu Wa Ta'ala የፈለገውን ይፈጥራል። يهب لمن يشاء إناثا፣ ለፈለገው ሴት ልጅ ይሰጣል አላህ Subhanahu Wa Ta'ala። ለዚህ ነው ኢብኑ ቀይም ረሕመቱላሂ ተዓላ ዐለይሂ አላህ Subhanahu Wa Ta'ala ሴት ልጅ ቁርአኑ ላይ አስቀድሞ የጠቀሰው ከእስልምና በፊት ጃሂልያ ላይ የነበሩ ሰዎች ሴት ልጅ ሲሰጣቸው ይቆጡና ይደብራቸው ስለነበረ አላህ ሴት ልጅ አስቀድሞ ጠቀሳት ይላል ረሕመቱላሂ ተዓላ ዐለይሂም። ስለዚህ አላህ Subhanahu Wa Ta'ala ለፈለገው ሴትን ይሰጣል። ويهب لمن يشاء الذكور፣ ለፈለገው ደግሞ ወንድ ይሰጣል። أو يزوجهم ذكرانا وإناثا፣ ከፈለገ ደግሞ ሴትና ወንድም አድርጎ ይሰጣቸዋል። ويجعل ያደርጋል من يشاء የፈለገውን عقيما የማትወልድ ያደርጋል የፈለገው። إنه عليم قدير፣ አላህ Subhanahu Wa Ta'ala አዋቂና ቻይ የሆነ ጌታ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ለፈለገው ሴትን ይሰጣል፣ ለፈለገው ወንድን ይሰጣል። ሴት ሲሰጠው የሚሸማቀቅ አካል ወይንም ደግሞ የምትሸማቀቅ አካል ካለች እስልምና እንደሚያወግዛትና እንደሚያወግዘው ማወቅ መቻል አለባቸው። አላህ Subhanahu Wa Ta'ala ሴት ልጅም ሲሰጠን እንደሰታለን፣ ወንድም ሲሰጠን እንደሰታለን። ስንትና ስንት ሴቶች የእስልምናን ባንዲራ ከፍ አደረጉ። ከዚህ በፊት እናታችን አይሻን የመሰሉ፣ እናታችን ኸዲጃን የመሰሉ ስንትና ስንት ጀግና የነበሩ ሴቶች ቁርአን ላይ ስማቸው ተወስቷል። ስለዚህ ሴትም ሲሰጠን እንኮራለን፣ ወንድም ሲሰጠን እንኮራለን። ከዚህ ስነ ምግባር ደግሞ በተቃራኒው የሚያፍሩ ሰዎች የጃሂልያን ስነ ምግባር انتشار እያደረጉ እንደሆኑ ሊያውቁ ይገባቸዋል። ስለዚህ አላህ Subhanahu Wa Ta'ala ለፈለገው ወንድ ይሰጣል፣ ለፈለገው ሴትን ይሰጣል፣ የፈለገውን ደግሞ መሃን ያደርጋል። እናታችን አይሻ በዘገበችው ሐዲስ ረዲየላሁ ዐንሃ፣ አላህ መልካም ስራዋን ይውደድላትና፣ قالت አለች፣ دخلت امرأة አንዲት ሴት ገባች፣ معها ከሷም ጋር ابنتان ሁለት ሴት ልጆች ነበሩ ትላለች እናታችን አይሻ ረዲየላሁ ተዓላ ዐንሃ። لها ለሷ ሁለት ልጆች ነበር። تسأل ትጠይቃለች። فلم تجد عندي شيئا غير تمرة ከተምር ውጭ እኔ ዘንድ ምንም አላገኘችም ትላለች እናታችን አይሻ። فأعطيتها إياها እቺን ተምር ሰጠኋት ትላለች። فقسمت بين بنتيها በሁለት ሴት ልጆቿ መካከል ይህንንም ቴምር አካፈለች። ولم تأكل منها ከዚህ ከሰጠኋት ስጦታ ምንም አልበላችም። ثم قامت ከዛ ቆመች፣ فخرجت ወጣች። فدخل النبي صلى الله عليه وسلم ነቢ عليه الصلاة والسلام ወደ ቤት ገቡ። فأخبرته ነገርኳቸው ለነቢዩ عليه الصلاة والسلام ትላለች። فقال من ابتلي من هذه البنات በሁለት ሴት ልጆች የተፈተነ አሉ ነቢ عليه الصلاة والسلام بشيء فأحسن إليهن በጎን የሰራ አሉ ነቢ عليه الصلاة والسلام كن له سترا من النار ከጀሃነም ግርዶሽ ይሆንለታል። አላህ Subhanahu Wa Ta'ala እነሱን በመንከባከቧ ወይንም ደግሞ እነዚህ ሁለት ሴቶችን በመንከባከቡ የተነሳ አላህ Subhanahu Wa Ta'ala ከጀሃነም ያርቀዋል አሉ ነቢ عليه الصلاة والسلام። ይህንንም ሐዲስ ቡኻሪና ሙስሊም ዘግቦታል። ተመልከቱ፣ ነቢ عليه الصلاة والسلام ሁለት ሴት ልጆችን ተንከባክቦ ያሳደገ፣ የሚያስፈልጋቸውን ነገር ያደረገ፣ በእነሱ ጉዳይ ላይ የቆመ ወንድም የቆመችም ሴት አላህ Subhanahu Wa Ta'ala የቂያማ ቀን ከጀሃነም ከለላ ያደርግለታል ወይንም ደግሞ ያደርግላታል አሉ ነቢ عليه الصلاة والسلام። ይህም እስልምና ላይ ለሴት ልጅ ትልቅ ቦታ እንዳላት ነው የሚያሳየው። ቦታ ባይኖራትማ ነቢ عليه الصلاة والسلام ለምን ተቸገረች፣ ለምን ዝም አትላቸውም ነበረ፣ ለምን መንገድ ላይ አጥላቸውም ነበረ ይሉ ነበረ። ነገር ግን ከላ አይሁዶች ነሳሮች እንደሚሉት አይደለም። ነቢ عليه الصلاة والسلام በል እንደው ምን አሉ? በእነዚህ ሁለት ሴት ልጆች የተፈተነና ለነሱም በጎን ያደረገ ከጀሃነም ከለላ ያደርግለታል አላህ አሉ ነቢ عليه الصلاة والسلام። በሌላም ሐዲስ ሁለት ሴት ልጆችን የጠበቀ በጥሩ ተርቢያ ያሳደጋቸው አሉ ነቢ عليه الصلاة والسلام መድረስ ያለባቸው ቦታ ላይ ደርሶ ተመቻችቶ እስኪቀመጡ ድረስ ያደረጋቸው አሉ ነቢ عليه الصلاة والسلام። جاء يوم القيامة أنا وهو وضم أصابعه ሁለት ጣቶቻቸው ነቢ عليه الصلاة والسلام እንዲያርጎ እንዲህ እኩል ሆነን እንመጣለን የቂያማ ቀን አሉ። أخرجه مسلم ኢማም ሙስሊም ዘግቦታል። ይህም ሐዲስ ምንድነው የሚጠቁመን? ሴት ልጅ እስልምና ላይ ትልቅ ቦታ እንዳላት፣ የምታፍርበት ነገር እንደሌለ፣ ከእስልምና ውጭ ያሉ ሰዎች እስልምናን ለመተቸትና ሙስሊሞችን ለመተቸት የእስልምናን ህገ ደንብ ለመተቸት የሚጠቀሙት ቃል ውድቅ ነው። ሙስሊሞች ዘንድ ተቀባይነት የሌለው ግንዛቤም ቦታም ሚዛንም የሌለው ንግግር ነው። የእነሱን አመለካከት ተቀብሎ ከሴትም ከወንድም የሚሄድ አካል ካለ የተዋረደ ነው። አላህ Subhanahu Wa Ta'ala ዱንያም ላይ ያዋርደዋል፣ አኺራም ላይ ያዋርደዋል። ለሴቶችም ለወንዶችም የሚጠቅመንን ነገር የሚነግረን አላህ Subhanahu Wa Ta'ala የሚነግሩን ነብዩ عليه الصلاة والسلام ናቸው። ከዛ ውጭ ግን ነፃነትን ይዤ መጥቻለሁ በዚህ ወጥመድ ግቡ የሚል አካል ካለ ወደ ጀሃነም ቁልቁል እየወሰደን ነው እንጂ እየጠቀመንም አይደለም። ስንትና ስንት አላህ ከጠበቃቸው ሴቶች ውጭ የአይሁድና የነሳራን ምክር ተቀብሎ ራቁታቸውን የሚሄዱ አሉ። ስንትና ስንት አላህ ከጠበቃቸው ሴቶች ውጭ የአይሁዳና የነሳራን ምክር ተቀብሎ ከሀገር ወደ ሀገር ያለ ማህረም የሚንቀሳቀሱ አሉ። ስንትና ስንት ሴቶች አላህ ካዘነላቸው ውጭ የእስልምናን ጠላቶችን ምክር ተቀብሎ girlfriend ና boyfriend እያሉ ጓደኛ ይዞ ህይወታቸውን የሚያበላሹ አሉ። ስንትና ስንት አላህ ካዘነላቸው ውጭ ልጅነታችሁን ተጠቀሙበት፣ life ነው አሳልፉበት እያሉ ህይወታቸውን ያበላሻሉ። ይህ life ሳይሆን መቀጨት ነው። ዘር የመበላሸት፣ ራስም የመበላሸት፣ የመዋረድ፣ ለጀሃነም መደለብ ነው እንጂ ይህ ነፃነት አይደለም። ነፃነትማ አላህ ጠብቂው ያለሽ ክብርሽን ስትጠብቂ፣ ልበሺ ያለሽን ሂጃብ ስትለብሺ፣ አድርጊው ያለሽን ስታደርጊ ያንቺ የበላይነትና የመከበር ሁኔታ ነው የሚገለጸው። ለዚህ ነው ሴቶችን ከቤት እንዲወጡ ያደርጓቸው፣ ራቁታቸውን እንዲሄዱና እንደፈለጉ እንዲናገሩ ያደርጓቸውና መጨረሻ ግን ወደ ጋብቻ ሲመጡ ከቤት ማትወጣ፣ ሂጃቧን ምትጠብቅ፣ ስርዓቷን ምትጠብቅ፣ የእናት አባቷን ሐቅ ምትጠብቅ፣ እንደፈለገች ማታወራ፣ እንደፈለገች ከወንድ ጋር ማትገናኝ፣ እንደፈለገች ከወንድ ጋር ማትደዋወል ፈልግልኝ ይላሉ። ወደ ትዳር ሲመጣ ጊዜያቸውን ለማሳለፍና በሴቶች ለመቀለድ ሲሉ ግን ነፃነት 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 ሁርያ ሁርያ እያሉ ከቤት ያስወጧቸዋል። ይህ የነሱ ምክር ምክር አይደለም፣ የጀሃነም ድለባ ነው የሚያደርገው እንጂ ለምክርነት አይጠቅምም። ምክር ምክርማ እህቴ ቁርአንና ሐዲስ ይበቃሻል፣ የሰሃቦች ምክር ይበቃሻል። እስልምና መክሮሻል፣ መክሮናል፣ ይበቃናል። ከእስልምና ውጭ ያሉ ሰዎች ምክር አይደለም፣ ከሰውነት ወደ ሰይጣንነት የመቀየር ባህሪን ነው የሚያወርሱሽ እንጂ ሌላን አይደለም። ወንዶችም ሴቶችም የአላህን ህገ ደንብ ተቀበለ ልንሄድ ግድ ይለናል። እስልምና ላይ የምናጠፋቸው ጥፋቶች ይኖራሉ። ባጠፋነው ጥፋት የምንቀጣበት አንቀጽ አስቀምጦልናል። ከዛ ውጭ ግን አንዴ አጥፍቻለሁ ብሎ ህይወትን ማጥፋትና ዘርን ማበላሸት አላህ ዘንድ ትልቅ ውርደትን ከሚያስቀምስ ነገር ነው። ጀሪር ኢብኑ አብደላህ በዘገበው ሐዲስ ሶስት ሴት ልጅ ያለው አሉ ነቢ عليه الصلاة والسلام፣ እነሱንም የሚጠብቃቸውና የሚያስፈልጋቸውን የሚያደርግላቸው ከሆነ አሉ ነቢ عليه الصلاة والسلام፣ ويرحمهن የሚያዝንላቸው ከሆነ فقد وجبت له الجنة البتة ጀነት በቁርጠኝነት ጸደቀለት አሉ ነቢ عليه الصلاة والسلام። አማኝ ሆኖ የአላህን ህገ ደንብ እየፈጸመ ሶስት ሴት ልጆች ኑሮት ለነሱ አዝኖ ተንከባክቦ ክብራቸው እንዲጠብቁ አድርጎ ስርዓታቸው እንዲጠብቁ አድርጎ ጋጠወጥ እንዳይሆኑ አድርጎ ለቁም ነገር ያበቃቸው የሆነ ወንድ አሉ ነቢ ዓለይሂ ሰላቱ ወሰላም ጀነት ተገቢ ሆነች አሉ የአላህ መልእክተኛ። ፈቃለ ረጁል ሚን ባዕድ ልቀውሚ ከሰዎቹ መካከል ወትነታኒ ሁለትስ ቢሆን አላቸው ለነቢ ዓለይሂ ሰላቱ ወሰላም። አለ ወትነታኒ ሁለትም ቢሆን አላህ Subhanahu Wa Ta'ala ጀነትን ይሰጠዋል አሉ። ሼኹል አልባኒ ይህንም ሐዲስ ሰሂህ ብሎታል። የሴት ልጅን ኃላፊነት ወስዶ ማሳደግ እስልምና ላይ ትልቅ ደረጃን የሚያሰጥ ነው። እንደፈለግሽ ሁኚ ግን እኔ እንደለፋሁት ልፊ፣ ከቤት ውጪ ታገይ፣ ትጊ፣ ቦክሰኛ ሁኚ፣ ዘላይ ሁኚ፣ ወንዶችን በምላስሽንም ቢሆን እያታለልሽ ገንዘብ ይዘሽ ነይ፣ ራስሽንም መስዋዕትነት ከፍለሽ ቢሆን ገንዘብን አከማቺ ሳይል ኃላፊነት ወስዶ ተቸግሮ ለነሱ የሚያስፈልጋቸውን ነገር አድርጎ ለቁም ነገር ያበቃ ሰው ጀነት ተገቢው ነው አሉ ነቢ ዓለይሂ ሰላቱ ወሰላም። አቢ ሰዒድ አልኹድሪ በዘገቡት ሐዲስ ሶስት ልጆች ኑሮት ወይንም ደግሞ ሶስት እህቶች ኑሮት ለሶስቱ እህቶች ወይንም ደግሞ ለሶስቱ ልጆቹ የሚያስፈልጋቸውን ነገር አድርጎ ነፃነት ሳይል ሁርያ ሳይል ልብስሽን ከፊትም ከኋላም እየቀደድሽ ሂጂ፣ እጅሽን አሳይ እንጂ አትሸፋፈኒ፣ ተቀባቢ፣ ፏ በይ፣ ከቤት ውጪ እንደፈለግሽ ሁኚ እንጂ ለምን ጓደኛሽን ይዘሽ ቤት አትመጪም? የአንቺ ጓደኛ ማን ነው? እስካሁን ጓደኛ የለሽም እንዴ? ነቃ በይ እንጂ ምናምን ሳይል ስርዓት አስይዞ በእስልምና ህገ ደንብ አሳድጎ ለቁም ነገር ያበቃ ሰው ጀነት ገባ አሉ ነቢ ዓለይሂ ሰላቱ ወሰላም። ይህም እስልምና ላይ ለሴቶች ትልቅ ደረጃ እንዳላቸው ነው የሚያሳየው። ወንድ እነሱ ላይ መስዋዕትነት ከፍሎ ጀነት የሚያገኝባቸው አድርጓቸዋል ሸሪዓ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ጀነት ይገባል አሉ። ሐሰነው አልባኒ ይህንም ሐዲስ ሼኹል አልባኒ ሰሂህ ነው ብሎታል። በሌላም ሐዲስ ሴት ልጆችን አትጥሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ጭርታን የሚያስወግዱ ናቸው፣ ቤትን ፏ የሚያደርጉ፣ ስትገባ ደስ እንዲልህ የሚያደርጉ፣ ካጠገብ የሚያስፈልግህን ነገር የሚያቀርቡ፣ ቤት ቤት እንዲመስል የሚያደርጉ ናቸውና አትጥሏቸው አሉ ነቢ ዓለይሂ ሰላቱ ወሰላም። የጃሂልያን አመለካከት ተቀብላችሁ እንዳትፈጽሙት አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ እስልምና የሴትን መብት ይህን ያህል ይጠብቃል። የሴት መብት ብሎ ማለት ደግሞ በቁርአን በሐዲስ በሰሃቦች ግንዛቤ የምናውቀው አላህ ባዘዛት ነገር ጸንታ በዛ እንድትጸና መታገዝና በዛ እንድትበረታ ማድረግ ነው የሴት ነፃነት የሚባለው እስልምና። አላህ ያዘዛትን ትእዛዝና ነብዩ ዓለይሂ ሰላቱ ወሰላም ያዘዛቱን ትእዛዝ እርግፍ አርጋ ትታ እንደፈለገች ከጎረምሳ ጋር የምትሄድ ከሆነ፣ እንደፈለገች የምትሆን ከሆነ፣ እንደፈለገች ጋጠወጥ የምትሆን ከሆነ ክብሯ ተጠበቀላት አይደለም የምንለው፣ ተዋረደች፣ ከሰረች፣ የሁለቱም ሀገር ክሳራ ገጠማት ነው የሚባለው እንጂ እስልምና ላይ ነፃነት፣ የበላይነት፣ ዒዛ የሚባለው ሸሪያን ተቀብሎ ሲፈጽሙና ሸሪያ ያጠረላቸው አጥር ውስጥ ሆኖ ሲቆዩ ነፃነት አግኝተዋል። ቤታቸው ላይ ተረጋግቶ ሲቀመጡ፣ ሂጃባቸውን በስነ ስርዓት ሲለብሱ፣ ከአጅነብይ ጋር ሳይቀላቀሉ፣ ከአጅነብይ ጋር እንደፈለጉ ሳያወሩ፣ ሀገር ለሀገር ያለ ማህረም ሳይሄዱ፣ ይህ ነው ለሴቶች ነፃነት። ዱንያም ላይ የደስታ ህይወት ይኖራሉ። ዱንያም ላይ ፈላጊዎች ይፈልጓቸዋል። የሚፈልጓቸውም ደግሞ ስርዓትና አደብ ያላቸው ሰዎች ናቸው የሚፈልጓቸው። ነገር ግን እንደፈለገች ስትሆን እንደፈለጉ የሚሆኑ ቦዘኔዎች ይፈልጓቸው። ለቦዘኔዎች እራት የሚሆኑ ከሆነ ሁለቱም ሀገራቸው ይበላሻል። እስልምና የሰጣቸውን መብት ይዞ ሲጠብቁ ሁለቱም ሀገራቸው ላይ የተከበሩ ይሆናሉ ሴት ልጆች። በሌላም ቁርአን አንቀጽ ላይ ምን ይላል አላህ Subhanahu Wa Ta'ala? مثل الذي عليهن بالمعروف ለሴቶች በባሎቻቸው ላይ ሐቅ አለላቸው፣ وللرجال عليهن درجة ለወንዶችም በሴቶች ላይ የሚበልጡበት አለላቸው ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala መብታችን ባስቀመጠበት ቦታ የምንፈልግ ከሆነ ሁለቱም ሀገራችን የተስተካከለ ነው፣ ዘርም የተባረከ ይሆናል። የተለያዩ ደባዎችና ጣጣዎችም ይወገዳሉ ከኛ ላይ። አላህ Subhanahu Wa Ta'ala የሰጠንን ህገ ደንብና መስፈርት ጥለን የምንወጣ ከሆነ ሁለቱም ሀገራችን የተበላሸ ነው የሚሆነው። ስለዚህ ለሴቶች በወንዶች ላይ አላቸው ተገቢ የሆነ መብት ይላል አላህ Subhanahu Wa Ta'ala። ለወንዶችም በሴቶች ላይ የበላይነት አለላቸው አላህ Subhanahu Wa Ta'ala በፈቀደው ልክ። ይህንን ህገ ደንብ የሚቀበሉ ወንዶችም ሴቶችም አላህ ዘንድ ነጃ ይወጣል። ይህንን አልፈልግም አሻፈረኝ የሚሉ ሰዎች ደግሞ ሁለቱም ሀገራቸው የከሰረ ይሆናል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ Subhanahu Wa Ta'ala?
ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون.
ومن آياته ካላህ አንቀጾች ነው أن خلق لكم ለእናንተ መፍጠሩ አላህ Subhanahu Wa Ta'ala من أنفسكم ከአደም መፍጠሩ ነው أزواجا ሴት ልጆችን لتسكنوا إليها ወደሷ ልትረጋጉ። ወንዶች ከሴቶች የሚያገኙት እርካታና ደስታ አለ። ሴቶችም ከወንዶች የሚያገኙት እርካታና ደስታ አለ። ልንሸዋወድበት የማይችል የሆነ አላህ በሁለቱም በኩል ያስቀመጠው ነጥብ አለ። አይ ብለን አሻፈረኝ የምንል ከሆነ ደግሞ አላህ የሁለቱም ሀገራችን ከራማ ይገፈራል። وجعل بينكم በመካከላችሁም አደረገ ይላል አላህ Subhanahu Wa Ta'ala መወደተን ውዴታን ፍቅርን አደረገ አላህ Subhanahu Wa Ta'ala። ማይተዋወቁ ሰዎች ትዳር ሲፈጽሙ መዋደድ ይጀምራል። በባል ላይ ሙሲባ ሲደርስ ከላይ እስከታች ሰውነቷ ወደ መሰንጠቅ ደረጃ ትደርሳለች። ሚስቱ ላይም ሙሲባ ሲደርስባት ከላይ እስከታች ሰውነቱ ለመሰንጠቅ ይቀርባል። ይህንንም ያደረገው በተቃራኒ ጾታዎች ላይ ነው። መወዳ አደረግኩኝ ይላል። ወራህማ መተዛዘንንም አደረግኩኝ። ባልና ሚስቶች ይተዛዘናሉ። ሩበማ ከእህት በላይ ልታዝንለት ትችላለች። ከወንድምሽ በላይ ሊያዝንልሽ ይችላል። ከአባትሽ በላይ ሊያዝንልሽ ይችላል። إن في ذلك ይህ ይላል አላህ Subhanahu Wa Ta'ala لآيات አንቀጽ ነው። لقوم يتفكرون ለሚያስተነትኑ አካሎች ይላል አላህ Subhanahu Wa Ta'ala። ግንዛቤ የሌላቸው ሰዎችማ ሁርያ፣ ነፃነት፣ የበላይነት፣ ያለመሸፋፈን፣ ተሰባብሮ ያለመቀመጥ፣ በልጅነት መጠቀም life ነው እያሉ ሌላ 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 ዛህማ ውስጥ ገብቶ ህይወታቸውን ያበላሻል። ይህ ምክር የሚጠቅመውና በሁለቱም ሀገር ተጠቃሚ የሚሆኑት ዒብራ ያላቸውና መገንዘብ የሚችሉ ሰዎች ናቸው ይላል አላህ Subhanahu። ግንዛቤ የሌላቸውማ የካህዲያንን ወሬ انتشار እያደረጉ በየፌስቡክና በየዩቱቡ ፈትዋቸውን እየለጠፉ ለመጣው ሁሉ ጥርሳቸውን እየከፈቱ ለመጣው ሁሉ ጆሮአቸውን እየሰጡ ለመጣው ሁሉ እጃቸውን እየሰነዘሩ ህይወታቸውን ያበላሻል። ይህ የሚገባቸው ግን አላህን የሚፈሩ በአላህ ሕገ ደንብ የቆሙ ብቻ ናቸው። በሌላም የቁርአን አንቀጽ ላይ ሴቶችን ተንከባክበንና ጠብቀን ማኖር እንዳለብን ሲናገር ምን ይላል? ማዕሩፍ በጥሩ ተናኖራቸው ይላል አላህ Subhanahu Wa Ta'ala። አድል በማድረግ የሚኖሩበትን በማዘጋጀት ወጫቸውን በመስጠት በጥሩ ተናኖራቸው ይላል አላህ Subhanahu Wa Ta'ala። ፈኢን ከሪህቱሙሁና ብትጠሏቸው ፈዐሳ አንተ ድረስ ፋሻዎችና ሙንከራቶች እስካልፈጸመች ድረስ የምትጠሉት ነገር ይኖራል። ከምትጠሉት ጀርባ ግን ብዙ ኸይሮች አሉ ይላል አላህ Subhanahu Wa Ta'ala። ሴት ልጆችን በጥሩ መናኖር እንዳለብን አላህ ቁርአን ላይ ነግሮናል። ጃሂልያ ውስጥ እንደነበሩ ሰዎች አይነት ስነ ምግባር መፈጸም የለበትም። አካል ማጉደል፣ ጥርስ መስበር፣ አይን ማጥፋት፣ ዘርን መሳደብ፣ ክብሯን መንካት፣ ወይ መፍታት የለ ወይ ማኖር የለ፣ እያሰቃዩ ማኖር አይሆንም ይላል አላህ Subhanahu Wa Ta'ala። በማዕሩፍ አኑሯቸው፣ ክብሯቸውን ልጠብቁና ህገ ደንቡ ልጠብቁ ይገባቸዋል ይላል አላህ Subhanahu Wa Ta'ala። ይህንን ምክር የሚመክረን አላህ Subhanahu Wa Ta'ala ነው እንጂ ጃሂልያ ውስጥ ያሉ ሰዎች አይደለም ይህንን ምክር የሚለግሱት። አላህ Subhanahu Wa Ta'ala ካዘነላቸው ወንዶች ውጭ የድሮ ጃሂልያን ስነ ምግባር የሚተገብሩ አሉ። በየካፌው ጓደኛቸውን ካልጋበዝኩ ብሎ ግብ ግብ የሚፈጥሩ፣ ቤት ውስጥ ሲመጡ ደግሞ ጭቅጭቅን የሚወዱ፣ ለጫትና ለተለያየ ነገር በሺህ ቤት ብር እያወጡ ቤት የሚጨቃጨቁ፣ ትዳራቸው በጭቅጭቅና በፉከራ ሁሌ በተቃርኖ የሚያሳልፉ ሰዎች አሉ። ላ በጥሩ ያዙ። የሆነ ነገር እንኳን ብጠሉባቸው ከምጠሉ ጀርባ አላህ ብዙ ኸይር ሊያደርግ ይችላል። ትዕግስት አድርጋችሁ ተናኖሩ እያለ አላህን የሚያስቆጣና ነቢዩን ዓለይሂ ሰላቱ ወሰላም የሚያስቆጣ ነገር ፋህሻን፣ ዝሙት ላይ መውደቅን፣ ሙንከር የሆኑ ነገሮችን እስካላስገኙ ድረስ በጥሩ ተናኖሯቸው ይላል አላህ Subhanahu Wa Ta'ala። ይህም የአላህ አማና ነው። ይህንንም መብት የሰጣት እስልምና ነው። ከዚህ አልፎ ተርፎ ሌሎች ችግሮች የሚፈጸሙ ከሆነ ወንዶች በሴቶች ላይ ምን አድርጎ ስርዓትን ሊያስይዟቸው እንደሚገባም ሸሪዓ ያስቀምጠዋል በጥንቃቄ። እንዲህ ይላል አላህ Subhanahu Wa Ta'ala፣ نشوزهن የባልን ሐቅ አይወጡም ብላችሁ የምትሰጉ ከሆነ የምትመለከቱ ከሆነ فعظوهن ምከሯቸው ይላል አላህ Subhanahu Wa Ta'ala። የማይችል አይነት መታ አድርጓቸው እያለ ነው። አላህ ያስቀመጠው መስፈርት ተቀበል ተቀበል። ነቢ ዓለይሂ ሰላቱ ወሰላም ፊትን መምታት ከልክለዋል። ጉዳት የሚያደርስ ምትን በመምታትም ከልክለዋል። ነቢ ዓለይሂ ሰላቱ ወሰላም ጉዳት በማያደርስ ሁኔታ ይህም ከምክር አይነት ነውና መታ አድርጓት ይላል አላህ Subhanahu Wa Ta'ala። ፈኢን አጣዕነኩም እሺ ካሉ ከተመለሱ ከነበሩበት ሙንከር ከሆነ ነገር ወደ ትክክለኛው ከተመለሱ ይላል አላህ Subhanahu ፈላ ተብጉ ዐለይሂነ ሰቢላ ድንበር እንዳታልፉ በእነሱ ላይ ይላል። ኢነላህ አላህ Subhanahu Wa Ta'ala ካነ ዐሊየን ከቢራ የበላይና ትልቅ የሆነ ነው አላህ Subhanahu Wa Ta'ala። እነዚህ መስፈርቶች ከተሟሉ በኋላ እሺ ካሉ ደግሞ የመጀመሪያ ታሪክና ችግርን እያነሱ መጨቃጨቅ፣ ሁሌ መነዛነዝ፣ ሁሌ ያለመግባባት፣ ሁሌ መረበሽ ይህ ተገቢ አይደለም። ስርዓት ልትይዙ ይገባል ይላል አላህ Subhanahu Wa Ta'ala። ሰብር ማድረግ ምንዳ ከሚያስከፍሉ ነገሮች ናቸው። ነቢ ዓለይሂ ሰላቱ ወሰላም ባል በሚስት ላይ ሰብር ማድረግ እንዳለበት፣ ሚስትም በባል ላይ ሰብር ማድረግ እንዳለባት መክረዋል። ባሎች ደግሞ በሚስቶቻቸው በኩል በሚመጣው ችግር ሰብር አድርጎ ሊቀበሉ ይገባል። አላህ Subhanahu Wa Ta'ala ይህን ነው እየመከረን ያለው። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ لا يفرك مؤمن ሙእምን እንዳይጠላል مؤمنة አንድችን ሙእሚን እንዳይጠላል إن كره منها የሆነ ነገር ከሷ ላይ ቢጠላ خلقا አንድ ስነ ምግባር ቢጠላ رضي منها آخر ሌላኛው ይወደዋልና ሙሉ በሙሉ እንዳይጠላ አሉ ነቢ ዓለይሂ ሰላቱ ወሰላም። ኢማም ሙስሊም ዘግቦታል። ትዕግስት አድርገን ሰብር አድርገን በሚስቶቻችን ላይ ለነሱ የሚያስፈልጋቸውን ነገር በማድረግ እየመከሩን ነው። ይህን አናደርግም ብሎ በጉልበታቸው በጓደኛ በተለያየ ነገር ትዕቢት ውስጥ ገብቶ የሴቶችን ሐቅ የሚጥሱ ወንዶች ካሉ የማይወጡበት ቀለበት ውስጥ ይገባሉ። የቂያማ ቀን ዱንያም ላይ አላህ ያዋርዳቸዋል። ዘራቸውም የተበላሸ ይሆናል። ሴቶች ላይ ቅናት ይኖራል። የሆነ ነገር ሊያንጸባርቁ ይችላሉ። በዛ ሰዓት ትዕግስት ማድረግ እንዳለብንም ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። ለዚህ ነው እናታችን አይሻ ነብዩ ዓለይሂ ሰላቱ ወሰላም ለኔ አሉኝ ትላለች። ከኔ የምትወጅበት ጊዜ አውቃለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። በእኔም የተቆጣሽብኝ ሰዓት አውቃለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። እንዴት አድርገህ ይህን ጉዳይ ታውቃለህ ብላ ጠየቀች።
እናታችን አይሻ ለነቢዩ ዓለይሂ ሰላቱ ወሰላም። ከኔ የወደድሽበት ሰዓት ላይማ በሙሐመድ ጌታ ይሁንብኝ ብለሽ ትምያለሽ፣ በእኔ የተቆጣሽ በሆንሽበት ሰዓት በኢብራሂም ጌታ ይሁንብኝ ብለሽ ትምያለሽ አሉ ነቢ ዓለይሂ ሰላቱ ወሰላም። ሴቶች ብዙ ጊዜ ከወንዶች የሚፈልጉትን ነገር ሲያገኙ ወንዶችን የማላቅና የመቀደስ ነገር ይታይባቸዋል። የሆነ ነገር ቅር ሲላቸው የተቃርኖ ነገር ያመጣሉ። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ለእናታችን አይሻ ከኔ በወደድሽ ሰዓት በሙሐመድ ጌታ ይሁንብኝ ብለሽ ትምያለሽ፣ በጠላሽ ሰዓት ደግሞ በኢብራሂም ጌታ ብለሽ ትምያለሽ አሉ ነቢ ዓለይሂ ሰላቱ ወሰላም። ለዚህ ነው እናታችን አይሻ በጣም ፈጣን ጎበዝ ነበረች። ነቢዩ ዓለይሂ ሰላቱ ወሰላም በጣም ከመውደዷ የተነሳ ከነቢዩ የሆነ ነገር በጠላሽ ሰዓት ሌላን ነገር አትናገርም፣ ስማቸውን መጥቀስ ብቻ ታቆም ነበረ። ይህም ፈጣንነቷና ጎበዝ መሆኗን ያሳያል ይላሉ ዑለማዎች። ሌላ ወደሚጠሉትም ሰው አልሄደችም እናታችን አይሻ። በአሁኑ ጊዜ ሴቶች ከባሎቻቸው ጋር ሲቀያየሙ ወንዶች የሚጠሉት ነገር ላይ ነው ሂዶ ዱብ የሚሉት። ነገር ግን እናታችን አይሻ በጣም ፈጣንና በጣም ብልህ ከመሆኗ የተነሳ ነቢዩ ወደሚወዱት ሰው ነበረ ስትሸጋገር የነበረው። ኡሉል አዝም ተብሎ ከተጠቀሱ ነቢያቶች አንደኛውን ትጠቅስ ነበር። ስለዚህ ነቢይ ዓለይሂ ሰላቱ ወሰላም በዚህ አቅብሻለሁ አሏት። እውን ብለሃል ያ ረሱላህ ሰለላሁ ዐለይሂ ወሰለም አለች። ወላሂ ያ ረሱላህ በጌታዬ ይሁንብኝ እርሶ ያላህ መልእክተኛ ብላም አለች። ሀጅር እኮ አላደርግም አለች። ስምህን መጥራት ቢሆን እንጂ ሌላ ነገርን ሀጅር አላደርግም ትላለች። ምንም ምጠላው ነገር የለም ብላ ወላሂ ብላ ለነቢዩ ዓለይሂ ሰላቱ ወሰላም ነገረቻቸው። ስለዚህ ሴቶች ላይ መቅናት እንደሚኖር እየተነገረ ነው ሐዲስ ላይ። በተለይም በተለይም ከአንድ በላይ ያገቡ ወንዶች ላይ የቅናት ንግግሮች ሊሰነዘርባቸው ይችላል። መቻልና ሰብር ማድረግ አለባቸው። ይህ ከሴቶች ባህሪ ስለሆነ ይህም ሐዲስ ቡኻሪና ሙስሊም ዘግቦታል። عن معاوية القشيري رضي الله تعالى عنه ما حق زوجة أحدنا የሚስቶቻችን ሐቅ ምን ያህል ነው ብሎ ጠየቀ። ተመልከቱ እንግዲህ ያለኝ ሐቅ ሳይሆን ያለብን ሐቅ፣ የሚስቶቻችን ሐቅ ምን ያህል ነው ብሎ ጠየቀ ነቢዩ ዓለይሂ ሰላቱ ወሰላም። قال أن تطعمها ልታበላት ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። የራስሽ ጉዳይ በምችለው እንጂ ምን ላደርግሽ ነው፣ ከዚህ በላይ ምንም ላደርግሽ ላይባል፣ ስትበላ ልታበላት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። وتكسوها ልታለብሳት ነው፣ إذا اكتسيت በለበስክ ሰዓት አሉ ነቢ ዓለይሂ ሰላቱ ወሰላም። ولا تضرب الوجه ፊቷንም ላትመታ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ዛሬ ስንትና ስንት አላህ ካዘነላቸው ውጭ ሴትን ልጅ በቦክስ የሚሉ፣ በጫማ ጥፊ የሚሉ፣ ፊቷ ላይ የሚተፉ፣ አይን የሚያጠፉ ወንዶች የበዙበት ጊዜ ነው። ይህም የሚመጣው እስልምናን ካለማወቅ። ስለዚህ ፊቷን ላትመታ ነው አሉት። ولا تقبح በመጥፎ ጥሪ ላትጠራት ነው አሉት ነቢ ዓለይሂ ሰላቱ ወሰላም። አስጠሊ ወይንም ደግሞ አንቺ ሞኝ፣ አንቺ ቅላቅል የተለያዩ ቃላቶችን ላትሰነዝር ነው አሉት ነቢ ዓለይሂ ሰላቱ ወሰላም። ولا تهجرها ላታኮርፋት ነው አሉት ነቢ ዓለይሂ ሰላቱ إلا في البيت እቤት ውስጥ ካልሆነ በስተቀር። ውጭ ላይ ሴቶችን ሀጅር ማድረግ ማኩረፍ ቅሬታ እንዲፈጠርባቸው ያደርጋል። ቤት ውስጥም ካልሆነ በስተቀር ውጭ ላይ ላታኮርፋት ነው አሉት ነቢ ዓለይሂ ሰላቱ ወሰላም። أخرجه أبو داود ይህንም ሐዲስ አቡ ዳውድ ዘግቦታሉ። وصححه الألباني ሼኹል አልባኒ ሐዲሱን ሰሂህ ነው ብሎታል። ስለዚህ እስልምና ለሴት ይህን ያህል ሐቅ ይሰጣታል። ይህንን ሐቋን ጠብቆ ደግሞ የሚሄድ ባል አላህ ዘንድ ትልቅ ምንዳ ያገኛል፣ ዘሩም የተባረከ ይሆናል። ይህንን ሐቅ ሀድም የሚያደርግ፣ ቤቱ ሁሌ ለቅሶ የሞላበት፣ ሁሌ የተረበሸ፣ ሁሌ ልጆቹ ያዘኑበት፣ ሚስቱ ያዘነችበት፣ ጎረቤት የሚያዝንበት፣ ጓደኛ የሚያዝንበት፣ ሽምግልና የበዛበት አይነት ትዳር ከሆነ አላህ ሱብሓነሁ ወተዓላ ሁለቱም ሀገር ይበቀለዋል፣ የማይቀር። ነገር ግን የነቢዩን ዓለይሂ ሰላቱ ወሰላም ምክር ሰምቶ ሐቋን የሚጠብቅ ሰው አላህ የቅያማ ቀን ትልቅ ምንዳ ይከፍለዋል። قال قال الرسول صلى الله عليه وسلم لا تضربوا إماء الله የአላህ ባሪያ ሴቶችን እንዳትመቱ አሉ ነቢ ዓለይሂ ሰላቱ ወሰላም። فجاء عمر إلى رسول الله صلى الله عليه وسلم ከዛም ዑመር መጣ። አረ ሴቶች በባሎቻቸው ላይ ድንበር አለፉ ብሎ ለነቢ ዓለይሂ ሰላቱ ወሰላም መጥቶ ነገራቸው። فرخص في ضربهن ነቢ ዓለይሂ ሰላቱ ወሰላም ይህን በሰሙ ሰዓት የተወሰነ ስርዓት የሚያስይዙበትን መታ እንዲያደርጓቸው ፈቀዱላቸው። فطاف بآل رسول صلى الله عليه وسلم نساء كثير يشكون أزواجهن ከዛ በነቢ ዓለይሂ ሰላቱ ወሰላም ቤት ዙሪያ መዛዞር ጀመሩ ሴቶች። فقال النبي صلى الله عليه وسلم ነቢዩም አሉ لقد طاف بآل محمد نساء كثير በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ዙሪያ ላይ ብዙ ሴቶች ዞሩ፣ يشكون أزواجهن በባሎቻቸው በኩል የደረሰባቸውን ጉዳት እየተናገሩ አሉ ነቢ ዓለይሂ ሰላቱ ወሰላም። ليس أولئك بخياركم እንዲህ አይነት ሴቶች ላይ ችግር የሚፈጥር ወንድ የተመረጠ አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ በፈቀደውና ነቢ ዓለይሂ ሰላቱ ወሰላም በፈቀዱት ቢሆን እንጂ ድንበር የሚያልፍ ወንድ ጥሩ አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። ኢማሙ አቡ ዳውድ ዘግቦታሉ ሐዲሱን፣ وصححه الألباني ሸይኹል አልባኒ ሰሂህ ነው ብሎታል። ነቢ ዓለይሂ ሰላቱ ወሰላም ሴቶችን ወደ ሐቅ እንዲመለሱበትና ቆም ብሎ እንዲያስቡበት በማይጎዳቸው ሕገ ደንብና መስፈርቱን ምክሩን ጠብቆ መጥቶ መታ እንዲደረጉ ፈቅደዋል። ከዛ አልፎ ተርፎ ግን ሊጎዳቸው በሚችል አይነት ምት መፈጸም የጥሩነታቸው ምልክት አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። እናታችን አይሻ በዘገበችው قالت دخلت هند بنت عتبة امرأة أبي سفيان ሂንድ ገባች፣ የሱፊያን ሚስት፣ على رسول الله صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ላይ ገባች ትላለች እናታችን አይሻ። فقالت يا رسول الله እርሶ የአላህ መልእክተኛ إن أبا سفيان رجل شحيح አባ ሱፊያን ስስታም ነው፣ ገንዘብ አይሰጥም አለች። لا يعطيني من النفقة ከወጪ አይሰጠኝም፣ ما يكفيني የሚበቃኝ የሆነን ወጪ አይሰጠኝም። ويكفي بني ልጆቼንም የሚበቃ የሆነ አይሰጠኝም። إلا ما أخذت من ماله بغير علمه እሱ ሳያቅ ብወስድ እንጂ አይበቃኝም እሱ የሚሰጠው እንዴት ይታያል ብላ ነብዩ عليه الصلاة والسلام ጠየቀች። فهل علي في ذلك من جناح በዚህ ነገር እኔ ላይ ጉዳት ያመጣብኛል፣ አላህ ዘንድ እጠየቅበታለሁ፣ የቂያማ ቀን እዋረድበታለሁ፣ እንዴት ይሻላል ብላ ነብዩ عليه الصلاة والسلام ጠየቀች። እንግዲህ ስርዓትና አደብ ያላት ሴትም እንደዚህ ነች። እንደፈለገች በባሏን ገንዘብ አትሆንም፣ እንደፈለገችም ወጪ አታደርግም፣ እንደፈለገችም አታባክንም። ነብዩ عليه الصلاة والسلام መታ ጠየቀች። فقال الرسول صلى الله عليه وسلم የአላህ መልእክተኛም አሏት خذي من ماله ከገንዘቡ ያዢ بالمعروف ተገቢ የሆነውን ያዢ አላት። ما يكفيك የሚበቃሽ የሆነ ويكفي بنيك ልጆችሽን የሚበቃቸው የሆነን ነገር ውሰጂ አሏት ነብዩ عليه الصلاة والسلام። ስለዚህ ባለቤት ተገቢ የሆነውን ወጪ የማይሰጥና ጫና የሚፈጥርና የሚያስቸግር ከሆነ ከሱ ገንዘብ ያለ ፍቃዱም ለልጆችና ለሷ የሚበቃትን ያህል መውሰድ እንደሚችል ይህ ሐዲስ ይጠቁመናል። ይህም ሐዲስ ለሴቶች እስልምና ላይ ትልቅ መብት እንዳላቸው ነው የሚያሳየን። متفق عليه። በሌላም ሐዲስ ነብዩ عليه الصلاة والسلام دينار أنفقته في سبيل الله በአላህ መንገድ ላይ ወጪ ያደረግከው ዲናር፣ ودينار أنفقته في رقبة ባሪያን ነፃ ለማውጣት ወጪ ያደረግከውም ዲናር፣ ودينار تصدقت به على المسكين ዲናር ለምስኪን የሰጠኸው አሁን ከተጠቀሱ ወጪ ካደረግካቸው ነገሮች በላይ ደግሞ ዲናር ነው። أنفقته على أهلك أعظمها የበላይዋ ለቤተሰብ ወጪ የምታደርገው ነው አሉ ነብዩ عليه الصلاة والسلام። ሌሎች አካሎች ከሌላ ቦታ ሊያገኙ ይችላሉ። አንተ ስር ያሉ ግን ለአንተ ምርኮኛ የሆኑ ሰዎች ግን ወዴት ሄዶ ያገኛሉ? ስለዚህ በቤተሰቦችህ ወጪ የምታደርገው ከነዚህ ከተጠቀሱ ሁላ ምንዳላቸው አሉ። ኢማም ሙስሊም ዘግቦታል። ስለዚህ ስስታም ያለመሆን በየካፌው፣ በየሆቴል ቤቱ፣ በየመንገዱ፣ በየቦታው ቸር የሆኑ ቤት ላይ ጠንካራ መሆንና ስስታም መሆን ይሄ የመጥፎ ወንዶች ባህሪ ነው እንጂ የጥሩ ወንዶች ባህሪ አይደለም። ጥሩ የሆኑ ወንዶችማ ውጭ ያለውን ቀነስ ያደርጉና ቤታቸው ላይ ሰጠት ያደርጋሉ። ይህ ነው የጥሩ ወንዶች ባህሪ። አንዳንዶቹ ጭራሽ ለውጭ ሲያወጡ ደስ ይላቸዋል፣ ቤት ውስጥ ወጪ ሲያወጡ የሚጨንቃቸዋል፣ የሚረበሹ። 1000 ብር ሲጠየቁ ሽማግሌ የሚሰበስቡ፣ ውጭ ሲታዩ ግን እኔ ነኝ የምከፍለው እያሉ ልብሳቸውን ለመቅደድ ይደርሳሉ። ነቢ عليه الصلاة والسلام በማንኛውም ጉዳይ ወጪ ከምታደርገው ወጪ በቤተሰቦች ላይ የምታደርገው ወጪ አላህ ዘንድ ምንዳው ከፍ ያለ ነው አሉ። በጥሩ መናኖር ከሚስት ጋር ድንበር ያለ መተላለፍ አደራ የተባልንበት ጉዳይ ነው። በሌላ ሐዲስ ነቢ عليه الصلاة والسلام خياركم خياركم لأهلي አሉ። ከእናንተ ጥሩ ሰው ብሎ ማለት ለቤተሰቡ ጥሩ የሆነ ነው አሉ። وأنا خياركم لأهلي እኔ ደግሞ ለቤተሰቦቼ በጣም ጥሩ ነኝ አሉ ነቢ عليه الصلاة والسلام። ነቢዩ ለቤተሰቦቻቸው በእኩል መስጠት ያለባቸውን ይሰጡ ነበር። ከእናንተ ጥሩ ማለት ለቤተሰቡ ጥሩ የሆነ ነው፣ እኔ ደግሞ ለቤተሰቦቼ ጥሩ ነኝ አሉ ነቢ عليه الصلاة والسلام። ይህንም ሐዲስ ሼኹል አልባኒ ሰሂህ ነው ብሎታል። በሌላም ሐዲስ ነቢ عليه الصلاة والسلام ምን ይላሉ? فاستوصوا አደራ እላችኋለሁ አሉ ነቢ عليه الصلاة بالنساء خيرا ለሴቶቻችሁ ጥሩ በመሆን የሚያስፈልጋቸውን ነገር እስልምና በሚፈቅደው ህገ ደንብ ልክ እንድታደርጉ አደራ እላችኋለሁ አሉ ነቢ عليه الصلاة والسلام። ይህም ቡኻሪና ሙስሊም የዘገቡት ሐዲስ ነው። በሌላ ሐዲሳቸው ነብዩ عليه الصلاة والسلام أكمل المؤمنين إيمانا ሙእሚኖች ኢማናቸው ሙሉ የሆነው አሉ ነብዩ عليه الصلاة والسلام أحسنهم خلقا ጥሩ ስነ ምግባር ያለው ነው። ቁጡ ያልሆነ፣ ተሳዳቢ ያልሆነ፣ ውሸታም ያልሆነ፣ ቀጠሮ አፍራሽ ያልሆነ፣ ጨካኝ ያልሆነ ሰው ነው እስልምና ላይ ኢማኑ ሙሉ የሆነ አሉ ነብዩ عليه الصلاة والسلام። وخيارهم ጥሩዋቸው ደግሞ خيارهم ጥሩዋቸው አሉ لنسائهم ለሴቶቻቸው ጥሩ የሆኑ ናቸው አሉ። ይህንም ሐዲስ ትርሚዚ ዘግቦታሉ። ሼኹል አልባኒ ቀዊ ነው ብለዋል። በጥሩ ባህሪ መኖርን፣ ለቤተሰብ ወጪ ማድረግን፣ ቁጡ ያለመሆንን፣ ገሊዝ ያለመሆንን፣ አምባገነን ያለመሆንን፣ ጋጠመጥ ያለመሆንን፣ ተሳዳቢ ያለመሆንን፣ ተማቺ ያለመሆንን፣ ሁሌ ቁጡ ያለመሆንን የአላህ መልእክተኛ መክረዋል። ከዚህ በተቃራኒ ባህሪ ይዞ ሂዶ በሴቶች ላይ ድንበር የሚያልፉ፣ ሴቶች እንደ ባሪያ ረግጦ የሚያኖሩ፣ ከቤተሰቦቻቸው እንዳይገናኙ አድርጎ ደማቸውን የሚያፈሱ፣ በህይወታቸው የሚቀልዱ፣ ጋጠወጥ የሚሆኑ ወንዶች ካሉ አላህ የቂያማ ቀን ይበቀላቸዋል። ለዚህ ነው ነቢ عليه الصلاة والسلام ከእናታችን አይሻ ጋር ይጫወቱ ነበር። በሌላም ሐዲስ እናታችን አይሻ እኔ ሀይድ ሁኜ የጠጣሁበት ቦታ ላይ ይጠጡ ነበር፣ የበላሁት አጥንት ቦታ ላይ ደግሞ እሳቸውም ይበሉ ነበር ትላለች እናታችን አይሻ። ስለዚህ እስልምና ላይ ሳሊህ ልጆችን የሚወልዱ እንደሆኑ፣ ጭርታን የሚያስወግዱ እንደሆኑ፣ አዛኝም እንደሆኑ፣ ዘርንም ጠባቂ እንደሆኑ ተነግሮናል። የእስልምና ጠላቶች ግን ይመጡና ሙስሊሞችን ለመተቸትና እስልምና ለመተቸት ሲፈልጉ የሆነ ጨረፍታዎችን እየያዙ انتشار ያደርጋሉ። ወደ ራሳቸው ቢኬድ የሚሰሩት ስህተት ስህተት አይደለም። ቤትን ሳይቀር ሀገር የሚያፈርስን ስህተት ይሰራሉ። ነገር ግን ወደ ሙስሊሞች ሲመጡ ግን ትንሿን ነገር ያጋንኗታል። በሌላ ሐዲስ ነብዩ عليه الصلاة والسلام ሁሉም ነገር አላህን ማውሳት የሌለበት ጨዋታ ነው፣ ቀልድ ነው። አራት ነገሮች ሲቀሩ አሉ ነብዩ عليه الصلاة والسلام። ከአራት ነገሮች አንደኛው ባል ሚስቱን የሚያጫውተው ጨዋታ እንደ ቀልድ አይታይም አሉ ነብዩ عليه الصلاة والسلام። ይህን ሐዲስ ሼኹል አልባኒ ሰሂህ ነው ብሎታል። ስለዚህ ይህን ያህል ለሚስቶቻችን ጥሩ እንድንሆንና ጋጠወጥ እንዳንሆን የሚያስፈልጋቸውን ነገር ማድረግ እንዳለብን በምንችለው ልክ አላህና ነቢዩን عليه الصلاة والسلام እስካልተቃረኑና ፋህሻን ዝሙት ላይ እስካልወደቁ የእስልምና ድንጋጌዎችን እስካላፈረሱና ጋጠወጥ እስካልሆኑ ድረስ ጥሩ እንድንሆንላቸው ታዘናል በሸሪዓ። በሌላም ለጃብር ብኑ አብደላህ ብክራን ብታገባ ኖሮ አሉት ነቢ عليه الصلاة والسلام ታጫውትህም ነበር ታጫውታትም ነበር አሉት ነቢ ዓለይሂ ሰላቱ ወሰላም። ስለዚህ እስልምና ላይ ባልና ሚስቶች መጫወትና መነጋገር፣ መግባባት፣ መመካከር፣ ለጉዳይ መፍትሄ ለመፍጠር በመካከላቸው ያለውን ችግር ለመፍታት መነጋገር እንዳለባቸውና መጫወት እንዳለባቸው እስልምና ያመላክተናል። ይህንን ሐዲስ ቡኻሪና ሙስሊም ዘግቦታል። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ለም የድርብ ረሱል ሰለላሁ ዐለይሂ ወሰለም ዘውጀተሁ ቀጥ፣ ሚስቶቻቸውን አንድ ቀንም ነቢ ዓለይሂ ሰላቱ ወሰላም መጥተው አያውቁም። ዛሬ በየቦታው ጩኸት ሐታ አልፎ ተርፎ ወደ ግድያ የሚደርሱ ባልና ሚስቶች አሉ። አላህ የጠላቸው ሁለቱም ሀገራቸው የተበላሸ የሆነ ሰው መፈታት ብትፈልግ መፍታት ማይፈልግ፣ መፍታት ደግሞ ቢፈልግ መፈታት ማትፈልግ፣ ተካሮና ችግርን እያባባሱ ወደ ግድያ የሚደርሱ ባልና ሚስቶች አሉ። ይህ አላህ ዘንድ ትልቅ ችግር የሚያስጠብቅ ነው። ወይ ጥሩ ሆኖ መኖር ነው፣ ወይንም ደግሞ አላህ በሚፈቅደው ሁኔታ ባስቀመጠው ህገ ደንብ መለያየት እንጂ አልላቀቅም ብሎ መጋደልና ዘርን ማበላሸት አላህ ዘንድ ጀሃነም ከሚያስጠብቅ ነገር ከትንሽ ችግር ተነስቶ ወደ ትልቅ ደረጃ መድረስ። ለዚህ ነው ነቢ ዓለይሂ ሰላቱ ሰላም አልመቱም። ዛሬ በጥፊ፣ በቦክስ፣ በመሳሪያ፣ በዱላ፣ በተለያዩ ነገር የሚደባደቡ ሰዎች አሉ። ይህ የጃሂሎች ስነ ምግባር ነው እንጂ የሙስሊሞች አይደለም። እናታችን አይሻ በዘገበችው ሐዲስ ረዲየላሁ ተዓላ ዐንሃ ማ ደረበ ረሱል ሰለላሁ ዐለይሂ ወሰለም፣ ነቢ ዓለይሂ ሰላቱ ሰላም አልመቱም ትላለች። ቢየዲሂ በእጁ ሸይአን ቀጥ አንድም ነገር አልመቱም ትላለች። ኢላ ዩጃሂደ ፊ ሰቢልላህ በአላህ መንገድ ላይ ጂሃድ ወጥቶ ቢሆን እንጂ ትላለች። ወላ ደረበ ኻዲማ ኻዲማቸውንም አልመቱም ትላለች። ወላ ኢምራአተን ሚስቶቻቸውንም አልመቱም ነቢ ዓለይሂ ሰላቱ ወሰላም። ሰሐሁል አልባኒ ሸይኹል አልባኒ ይህንም ሐዲስ ሰሂህ ብሎታል። ነቢ ዓለይሂ ሰላቱ ወሰላም እንዲህ የሴቶችን ሐቅ ጠብቆ ይሄዱ ነበር። የሴቶችን ሐቅ ማይጠብቁ ወንዶች፣ ድንበር የሚያልፉ ወንዶች አማም አላህ ቅጣት ይጠብቃቸዋል። ቅድም ለማውሳት እንደሞከርኩት እትዳር ላይ ድንበር የሚያልፉ ወንዶች አሉ። ለዚህ ነው አላህ ሱብሓነሁ ወተዓላ የተለያየ ቁርአን ላይ ወንዶች በሴቶች ላይ ኃላፊ ናቸውና በዛ ኃላፊነታቸውን ደግሞ አማናቸውን እንዲጠብቁ የሚመሉ ቀዋሙን ይላል አላህ። ወንዶች ጠንካሮች ናቸው አለ ኒሳ በሴቶች ላይ ቢማ ፈደለ አላህ አላህ ባበለጣቸው ነገር ባዕደሁም አላ ባዕድን ከፊላቸው በከፊላቸው ባበለጣቸው ነገር የበላይ ናቸው ይላል አላህ ሱብሓነሁ ወተዓላ። ወቢማ አንፈቁ በሚለግሱት ሲሳይ ይላል አላህ ሱብሓነሁ ወተዓላ። ስለዚህ የሴቶችን መብት መጠበቅ ለን ተስተጢዑ አትችሉም ይላል አን ተዕድሉ በይነ ኒሳ በሁለት ሴቶች መካከል እኩል ማድረግ አትችሉም። ወለው ሐረስቱም ብትጓጉ እንኳን ይላል። ግልጻዊ በሆነ አድርጎ አንጠልጥሎ መተው ወይ ትዳር አይባል ወይ ፍቺ አይባል በመሃል አንጠልጥሎ መተው ይህ አላህ ሱብሓነሁ ወተዓላ የከለከለበት ጉዳይ ነው። ወኢን ቱስሊሁ ብታስተካክሉ ወተተቁ አላህን ብትፈሩ ፈኢነላህ ካነ ገፉረን ረሂማ አላህ ይቅር ባይና ማሪ የሆነ ጌታ ነው ይላል። እምቢ ብላችሁ ግን ድንበር ካለፋችሁ ግን የቅያማ ቀን አላህ ሱብሓነሁ ወተዓላ ይይዛችኋል ይላል። ስለዚህ በሴቶች ላይ ድንበር ማለፍን የተከለከልንበት ጉዳይ ነው። ስለዚህ አላህ ሱብሓነሁ ወተዓላ እኛ ላይ ያስቀመጠውን ሐቅ ጠብቀን ልንወጣ ግድ ይላል። እኛ ላይ ያስቀመጠውን ሐቅ ማንወጣ ከሆነ የኛ ሐቃችንም የተበላሸ ነው የሚሆነው። ዘርም የተበላሸ ይሆናል። ሁሌ ትችት የበዛበት ይሆናል። ሁሌ መጎራመምና ሁሌ መተቻቸት፣ ሁሌ መናናቅ፣ ሁሌ ያለ መግባባት፣ ሁሌ ያለ መስማማት ቤታችን ላይ ነሽር ይሆናል። አላህን ፈርተን ሴትም ወንድም ሁላችንም ወደ አላህ ቁርአን ወደ ሐዲስ ስንመለስ ለአላህ እጅ እግራችን ስንሰጥ ሐቃችን ስንጠብቅ ግን ሁሉ ነገራችን ሳህል ይሆናል። ዙልም ካለ ግን ውርደት ነው የሚጠብቀን። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ኢተቁ ዙልም አሉ፣ በደልን ተጠንቀቁ፣ ፈኢነ ዙልመ ዙልማቱን የውመል ቂያማ፣ በደል የቂያማ ቀን ተደራርቦ ነው የሚመጣው ይላል ነቢ ዓለይሂ ሰላቱ ወሰላም። አላህም ሱብሓነሁ ወተዓላ ሐዲስ አልቁድስ ላይ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ በነፍሴ ላይ ዙልምን ሐራም አድርጌያለሁ፣ ወሐረምቱሁ በይነኩም፣ በእናንተም መካከል መበዳደልን ሐራም አድርጌያለሁ ይላል አላህ ሱብሓነሁ ወተዓላ። መበዳደል የቂያማ ቀን ተደራርቦ ይመጣልና ባሎች ለሚስቶቻቸው የሚኖሩበትን ማስተካከል፣ ምግባቸውን ማቅረብ፣ ልብሳቸውን ማዘጋጀት፣ አላህን እንዲፈሩ በጥሩ ማዘዝ፣ ከመጥፎ መከልከል፣ ህገ ደንባቸውን ጠብቆ እንዲኖሩ ማድረግ የባሎች ግድ ነው። በምንችለው ልክ ጎንበስ ቀና ማለት እንዳለብን አላህ አዞናል። የአላህን ህገ ደንብ እስካልጣዱ ድረስ የአላህን ህገ ደንብ ሲጥሱ ግን አላህ ያስቀመጠው ህገ ደንብ እነሱ ላይ ይፈጸምባቸዋል። ስለዚህ አላህ ሱብሓነሁ ወተዓላ ሁላችንም ያለብንን ሐቅ ጠብቀን ዱንያም ላይ አኼራም ላይ የበላይነት ከሚያገኙ ሰዎች ያድርገን። ያለብንን ሐቅ ደግሞ ጥሰን ዱንያም ላይ አኼራም ላይ ከሚዋረዱ ሰዎች አይነት አያርገን። ሐቅ ላይ አጽንቶ እዛው ሐቅ ላይ ይግደለን። ቀብርም ላይ ጥያቄያቸውን በስነ ስርዓት ከሚመልሱ ሰዎች ያድርገን። በበርዘኹም ዓለም የሰላም ህይወት ከሚኖሩት ያድርገን። የቂያማም ቀን የነቢዩን ዓለይሂ ሰላቱ ወሰላም ሸፋ አግኝቶ ሀውዳቸውን ጠጥቶ ጀነት ከሚገቡት ያድርገን። አላህ ሱብሓነሁ ወተዓላ ያሳለፍናቸው ግፍና በደሎችን ይቅር ይበለን። በሚቀረው ህይወታችንም ወደ እስልምና ድንጋጌዎች ተመልሰን ተውበት አድርገን ያለፈውን ይቅር የምንባልበትን ኸይር ስራ የምንሰራ ያድርገን። ከክፉ ባህሪና ከክፉ አይነት ስነ ምግባር ከመፈጸም አላህ Subhanahu Wa Ta'ala ይጠብቀን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።